ሰላም ተመልካቾቻችን፣ የንቃት ሰዓት ላይ ደርሰናል። በንቃት ፕሮግራማችን ላይ የተለያዩ ቤተሰባዊ ናቸው የምላቸውን ሀሳቦች እናነሳለን። ለዛሬ እንግዳ ጋብዤላችኋለሁ። እንግዳዬ የአቢሲኒያ የበረራ አገልግሎትና ትምህርት ቤት ማዕከል መስራች የሆነው ካፕቴን ሰለሞን ግዛው ነው። ከካፕቴን ሰለሞን ጋር መልካም የሆነ ቆይታ እንደምናደርግ ተስፋ አደርጋለሁ። ዝግጅታችንን ተከታተሉ በአክብሮት እጋብዛችኋለሁ። ማርታ አበበ ነኝ። ካፕቴን ሰለሞን በጣም ነው የማመሰግነው ከተጣበበ ጊዜ ሁሉ ሰጥተኸኝ ዛሬ ስለተገኘህልኝ ሀሳብን ልታካፍለን በጣም ነው የማመሰግንህ።
እኔም አመሰግናለሁ አክብራችሁ ስለጠራችሁኝ።
እንግዲህ ካፕቴን መሆን ወይም ደግሞ አውሮፕላን አብራሪነት የብዙዎቻችን የልጅነት ህልም ነው አይደለ? ልጅ ሆነን እኔም ብዬ አውቃለሁ፣ ምን መሆን ትፈልጋላችሁ ሲባል አውሮፕላን አብራሪ መሆን፣ ካፕቴን መሆን፣ አለበለዚያ ደግሞ ዶክተር መሆን ነው የምንለው። እና አንተ የልጅነት ህልም እሱ ነበረ ወይንስ መሀል ላይ የመጣ ነገር ነው?
የልጅነት ህልሜ ምን እንደሆነ በውሉ አላውቅም፣ ግን የማውቀው አንድ ነገር ምንድን ነው፣ የሚንቀሳቀስ ነገር ብስክሌት ይሁን አውሮፕላን ይሁን መኪና ልዩነቱን አላውቅም። በነገራችን ላይ መኪና ያየሁት በ11 ዓመቴ ነው። ስለዚህ ከመጽሐፍ ላይ አይቼ ምንም ተንቀሳቃሽ የመሰለኝ ነገር ሁሉ እንደ ህልም በቃ ምኞቴ ነበር እና መኪና ሳይ መጀመሪያ ጊዜ ምን ያህል በእግሬ እንደሮጥኩ አውቃለሁ። ብስክሌት አይቼ መጀመሪያ ጊዜ ወደ 2 ኪሎ ሜትር ነው 3 ኪሎ ሜትር ነው በእግሬ የተከተልኳት እና እሷ ላይ ለመድረስ እና የዛ አይነት እድገት ነው የነበረኝ እንጂ እኔ ያው እንደናንተ በመኪና ከሆስፒታል ቤት አልገባሁም።
እሷ ላይ ለመድረስ ማለት ነው።
መኪና ያየሁት ቆይቼ ነው በህይወቴ።
በ11 ዓመት?
በ11 ዓመቴ ነው ያየሁት መኪና። ከዛ በኋላ ግን ያው መኪናም አካባቢ ይሁን እድልም ኖሮኝ ወደ በእድሜም እየገፋ ስሄድ ወደ አውሮፕላን ስጠጋ ያኔ ደግሞ በቁም ነገር ያው ያንን ምኞቴን በተግባር ማድረግ ጀመርኩ እና መንጃ ፈቃድ የሚያገኘሁት በ17 ዓመቴ ነው። ጅማ ነበርኩ። ሞተር ሳይክል የሚያገኘሁት ያኔ ነው እና እንደ ቀዥቃዣ ልጅ ነበርኩ እና እስካሁን ሞት ነበር። ግን አንድም ነገር ሞተር ሳይክሏን ወይም መኪናን ከላጥኳት አብሬያቸው ስራ ነበረው ፈረንጆች ስለሚዘጉብኝ ተጠንቅቄ ነበር የምነዳውና ጋራጅ ሳይሆን የሚስዮን ድርጅት ነበር።
ጋራዥ ነው ወይስ?
እነሱ ጋር ነው የምኖረው። ከእነሱ ጋር እና እነሱ የራሳቸውን ስራ አካፍለው ሰጡኝ። መኪናና ሞተር ሳይክል ያስፈልገው ነበር። ገንዘብ ይከፈለኛል፣ ግን ከዛ በላይ መኪና መንዳቱ እና ሞተር ብስክሌት መንዳቱ ነበር ለእኔ እና እንደዛ ነው የጀመርኩት።
እሱ ነው የሚገርም ነው። እንግዲህ በ11 ዓመቴ ነው ለመጀመሪያ ጊዜ መኪና ያየሁት ስትለኝ፣ ብዙ ጊዜ ወደ አይምሯችን የሚመጡ ነገሮች ወይ ልናያቸው ይገባል ወይ በሆነ መንገድ ወይ ሰው ሊነግረን ይገባል ብዬ አስባለሁ። እና መጽሐፍ ላይ ባየኸው ነገር ብቻ ነው አውሮፕላን?
መጽሐፍ ላይ ባየሁት እኔ የተማርኩበት አካባቢ እኔ የተወለድኩት ኢሉባቦር ክፍለ ሀገር ነበር። ያኔ ሞቻ አውራጃ ይባላል። ከዛ ኖኖ ወረዳ አለ። ከዛ ቄቶ ደግሞ የምትባል ያው የምድር ላይ ገነት ማለት እውነቴን ነው። ያኔ ብቻ ሳይሆን ዛሬም ቢሆን ምናልባት ገና ካልወጡ የኢትዮጵያ እንቁዎች አንዱ ነው ብዬ ነው የማስበው። ለ ecology አይነት ስራ ብዙ ነገር ብዙ ነገር አለ እዛ። ስለሱ ለማውራት አልመጣሁም፣ ግን እስከ አራተኛ ብቻ ነው የተማርኩት። እዛ ደግሞ ያለው እስከ አራተኛ ክፍል ያው መጽሐፍ ላይ የምታዩ አንዳንድ ስዕሎች ያውም ደግሞ በግርድፍ ነው እንጂ እንዳሁኑ color የሆነ ፎቶ photographic የሆነ ነገር አይደለም። እና ያ ነበር ኢማጂኔሽንን ይዘ ነበረ። ልጅ እያለሁ ደግሞ ሌላው ከጎሬ ጋምቤላ ይመስለኛል አሁን ሳስበው አውሮፕላን ይሄድ ነበር እና ድምፁን እሰማለሁ እና ሰዓቱን ሁሉ መናገር እችላለሁ በዛን ሰዓት በዚህን ቀን እያልኩና
የሚመጣበትን ሰዓት ላይ የተኸው ማለት ነው።
አዎ ያን ያህል ውስጤ ከዛ ጋር የተቆራኘ ነበር። እኛ አላቅም እንግዲህ እግዚአብሔር ለሁሉ ሰው ለእኔ ብቻ ሳይሆን ለሁሉ ሰው የራሱ የሆነ የተቀበረ ነገር አለው ውስጡ ነፍሱን ከሰማና ከዛ የመጣ ይመስለኛል እኔ።
የሚገርም ነው።
አዎ።
ደስ ይላል። ብዙዎቻችን እንግዲህ በልጅነታችን የተመኘነውን ነገር አናደርገውም። ደግሞ በተለይም መልኩ ደግሞ እኛ ሀገር ላይ መሆን የምንፈልገውን ነገር እንዳንሆን የሚያግዱ ብዙ ነገሮች አሉ ብዬ አስባለሁኝ። ቤተሰብም የማይፈቅዳቸው ብዙ ነገሮች አሉ። ልጆችም ተሰጥኦአቸውን ማንነታቸውን እንዲያውቁ ተደርጎ የሚደረግበት አይነት environment ውስጥ አናድግም ከትምህርት ቤትም የተነሳና ትልቅ እድል ይመስለኛል፣ ጥሩ ነገር ይመስለኛል። በልጅነት የተመኙትን ይዞ መቀጠል ጥሩ ነገር ይመስለኛል።
እንግዲህ እሱ የወላጆቼም የቤተሰቦቼም የአካባቢውም ዛሬ ላይ ቆሜ ስመለከተው ራሴን የአካባቢው ውጤት አድርጌ ነው የማየው። ለምን ቤተሰቦቼ አጎቶቼም አባቴም በጣም በጣም ሰራተኞች ነበሩ። ያ በማላውቀው መልኩ ውስጤ የገባ ነገር ነው። ሌላው የቤተሰብነት ነገር፣ የመከባበር ነገር። እኛ እንግዶች ቤታችን ሲመጡ እንግዲህ በዘመኑ የቤት ሰራተኞች አሉ፣ አሽከር ይባላል ያኔ አሽከሮች አሉ፣ ዘበኞች አሉ። እነሱ እያሉ እኛ ታዘን ነው እግር እናጥብ የነበረው። እኛ ምንም ስለሆን ሳይሆን እንዳው እንደ ቤተሰባችን ቢሆን ሌሎች ሰዎች አሉ ብለሽ የምታስቢውን እኛም መታዘዙን እንጠብቃለን። እግር አጥበን ግንባራችን ተስመው ሲባርኩን ሲመርቁን እንደ ትልቅ ነገር ነው የምናየው። ትላልቆቹ ሲበሉ ሻማ እንይዝ ነበር። መብራት አልነበረም ያኔ፣ መብራት እንዳለም አናውቅም እኛ።
የሚገርም ነው።
እና ከምንበላ ከሚቀርብልን ምግብ ይልቅ የሚያጎርሱ ምግብ የበለጠ ያጠግበን ነበርና ያ
ስለዚህ ወላጅ ቤተሰብ ሲመገብ እናንተ ሻማ ይዛችሁ ልጆች ይቆማሉ።
አዎ እና የእነሱ ጉርሻ ከሚቀርብልን ምግብ በላይ ዋጋ ነበረው ለኛ። እና ያ የዋህነት ወይም ደግሞ አሁን ባላገርነት እንደ ፕሮግራማችሁ ባላገርነት እስከ ዛሬ የጠቀመኝ፣ ዛሬ ላይ ያቆመኝ፣ ዛሬ ማንነቴን shape ያደረገ ደግሞ ወይም ዛሬ ማንነቴን የቀረጸ ሂደት ይመስለኛል ለራሴ።
አዎ
እና እኔ ብቻ አይደለም፣ ከዛ የመጡ ሰዎች ሚኒስተሮችን ብታናግሪ እንደዛ ናቸው። ባለሀብቶችን ብታናግሪ እንደዛ ናቸው። ሽማግሌዎችን ብታናግሪ ተነስተው ነው የሚያስተናግዱሽ። ዛሬ ነው የምልሽ። እና ያ ምንም ዋጋ፣ ምንም ገንዘብ፣ ምንም ስልጣን፣ ምንም prestige የምትሰጪው ነገር አይደለም። በህይወት ውስጥ አንድ ጊዜ ብቻ የሚገኝ እድል ስለነበረና ያ ዛሬ ላለሁበት እንዳልኩት ቀርጾኛል። እና ያን ነው እንግዲህ ዛሬ ለልጆቼም ዛሬ ላሉ ልጆቼ ደግሞ ማስተላለፍ እየሞከርኩ ያለሁት፣ ከባድ ቢሆንም ማለት ነው።
እውነት ነው። የሚገርም ነው።
አዎ
አሁን ይህንን ነገሮች እንግዲህ ሲሰሙ የአሁን ልጆችም ላያምኑ ይችላሉ። እንዴት? ምክንያቱም ከወላጅ ጋር ያለው ግንኙነት አሁን ላይ እና እንግዲህ በዛ ዘመን የነበረው ሙሉ ለሙሉ ተለያይቷል ማለት እችላለሁኝ አይደለ? አሁን ላይ በብዛት እንዲሁም ወላጅ ነው ሻማ መያዝ የሚቀረው አይደለ? ልጆችን ለማብላት እንግዲህ ሁሉም በየዘመኑ የሚያመጣቸው የተለያዩ እንትኖች ይኖራሉ። እስኪ ስለ ኢሉባቡር እንግዲህ ገነት የሆነች ሀገር ነች ብለኸኛል እና እስኪ የነበረውን እንደ ጉርብትናውን፣ ማህበረሰቡን ያላችሁን ነገር እስቲ አስታውሰን ወደኋላ ሄደ።
እኔ ስለ ትውልድ ቦታ የማስታውሰው ምን መሰለሽ፣ ከሁሉ በላይ ተፈጥሮ ነው። በጣም በጣም ተፈጥሮ የባረከው፣ እግዚአብሔር የባረከው ተፈጥሮ ነው ያለው። በጣም ለም ነው፣ ቀዝቃዛ ነው። ምናልባት እኔ እንጃ በልጅነቴ ከማስታውሰው እኔ የነበርኩበት አካባቢ ከ75 በላይ ቤተሰብ ያለ አይመስለኝም። ነገር ግን እያንዳንዱ ቤተሰብ አባትና እናቴ ነው። ይህንን ሰዎች ዛሬ ሊያረጋግጡልኝ የሚችሉትን ነው። አጎቴ አክስቴ ቤት ሲሄድ ዛሬ ስለሰለጠን ነው አጎትና አክስቴ የምንለው። ያን አባትና እናቶቻችን ነበሩ። የአጎቴ ልጆች፣ የአክስቴ ልጆች ወንድሞች፣ አሁን ዛሬ ወንድሞቼ ናቸው። በወንድምነት ነው የምንታወቀው፣ cousin ምናምን አይደለንም እኛ። ያ mentality አለ። ከሁሉ በላይ ምናልባት ለሰው የሚከብደው ለማመን ከሁኔታው ከቦታው የተነሳ ለምሳሌ ላሞች፣ በጎች፣ ፈረሶች ለሳምንት ለ2 ሳምንት ላታያቸው ትችላለሽ። እንደ ያቺ ላም እኮ አርግዛለች የታለች ተብሎ ተፈልጎ ከሚቀጥለው ቀበሌ ተፈልጎ ነው የሚመጣው። አውሬ አይበላውም። አውሬ ከሚፈልገው በላይ ያለው ሌባ የሚባል ነገር ሰምቼ አላውቅም በልጅነቴ። ጎረቤት ስለሚከባበር እንደ አንድ ቤተሰብ ሆኖ ስለምተያይ አንዱ አንዱን ማጭበርበር፣ አንዱ አንዱን መሸወድ፣ አራዳነት አልነበረም። እና እኛም ቅድም እንዳልኩሽ ወላጆቻችንን መስለን ማደግ የምንፈልገው አስታራቂዎች ነበሩ። ሁሉ እኔ የማውቀው ሽማግሌ በሙሉ አስታራቂ ነው። እናቶች በሙሉ አጉራሽ ናቸው። ገብቶሻል? ያን አይቶ ከዛ ውጭ ማን ማሰብ ይችላል? የምትፈልጊው ነገር አርሰሽ ከዛ ነው የምታውጪው። የሚያስፈልግሽ ካለ ሄደሽ መበደር ብቻ ሳይሆን መውሰድ ነው። ደቦ የሚባል ነገር ነበር። ታውቁ እንደሆነ አላውቅም።
ደቦ።
አሁን ደቦ ይባላል።
እሺ፣
ደቦ ማለት ዛሬ የሰለሞን ደቦ ነው ከተባለ community ው በሙሉ ተሰብስቦ በሬውን ይዞ ዶማውን ይዞ ገጀራውን ይዞ መጥቶ የኔን እርሻ እየሰራ ይውላል። ያሉት እናቶች ሴቶች ደግሞ ምግብ ይዘው ምሳ እዛ ይበላል እስከ ማታ ድረስ። የሚቀጥለው ጊዜ ደግሞ ሌላ ሰው አብሮ ማደር፣ አብሮ መውጣት፣ አብሮ መግባት፣ ቡና መጣጣት፣ ያ ነው ህብረተሰቡን አንድ ያደረገው። እና በተለይ አሁን ዛሬ ሀገራችን ያለችበትን ስመለከት ምንም ማነጻጸርም ማወዳደርም የግድ ለመጎተት ሳይሆን በፍጹም የማይታረቁ አለ ውሃና ዘይት መቀላቀል የሚሆንብኝ ለዚህ ነው። ለምን የት ነው የጠፋ ነው የት ጋር ነው የተበላሸ ነው የምንለው ነገር የለንም። አሁን ቅድም ብለሻል። አሁን ወላጆች ናቸው ሻማ መያዝ የምቀራቸው አልሸዋለ። ያ ከዘመኑ ጋር የሚሄድ ነገር አይደለም። ዘመኑ አይደለም፣ ልጆቹም አይደሉም። ግን ወላጆች ስግብግብ ከመሆናችን የተነሳ እኛ ለማግኘት ሌላውን መጉዳት፣ እኛ ለማጭበርበር ሌላውን ለማፈናቀል፣ እኛ ለመጠቀም የተጠቀምን መስሎ ነው። ግን የአንቺ መኖር የወንድሞቼ መኖር የኔም መኖር ዋስትና ነው። ያንን ነው የጎደለን እና በጣም ቅድም ያልኩት ያሰጋኛል። የልጆቼ ጉዳይ የምለው ምንድን ነው፣ እኛ የሚመስለን ልጆቹን አትስረቁ እንላለን፣ አትዋሽ ዋ እንላለን፣ ምን አባ ካታጤስ እንላለን።
አዎ።
ይህን አታርግ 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 የሚሉ ህጎች ናቸው። ልጆቹ ደግሞ የምንነግራቸውን አለ የሚሰሙት፣ የምንኖረው ኑሮ ነው የሚያዩት። አንቺ ትልቅ የመንግስት ባለስልጣን ሆነሽ አንድን ሰው የምትጎጂበትን መንገድ በስልክ የምትዶልችውን የሚሰማ ልጅ እሱስ ምን ያስባል ስለ ጓደኞቹ? እኔ በዚህ በኩል እየሰራው በዚህ በኩል ገንዘብ እያስገባው በዛ በኩል መንግስትን እንዴት አድርጌ እንደምሸውድ በታክስ እንትን የምል ልጅ ጓደኛው ምንድን ነው የሚያስበው? እና የምንኖረው ኑሮ ለልጆቻችን ከምንናገረው የበለጠ ትርጉም አለው። ለልጆቻችን ምንድን ነው የምናደርገው? ለምሳሌ እኔ በነገራችን ላይ እዚህ ላይ ቀርቤ የምናገረው expert አይደለሁም። Expert የሚያደርገኝ ነገር ቢኖር ስድስት ልጆች አሉኝ እና እግዚአብሔር ይመስገን ልጆቼ ከኔ የተሻሉ ሰዎች ሆነው እያደጉ ነው ያሉት።
አዎ።
ከኔ የተሻሉ ስልሽ ከኔ የተሻለ ኑሮ ነው እየኖሩ ነው። እሱ አይደለም እሱ እኔ ባልኖርም ይኖራሉ።
አዎ።
እኔም ኖሬ እዚህ ደርሻለሁ። ግን እግዚአብሔርን ይፈራሉ። በግላቸው ነው የምልሽ፣ እንደ ማህበር፣ እንደ ድርጅት፣ እንደ ቤተሰብ በቃ የአባታቸው አምላክ ሳይሆን እግዚአብሔርን ይፈራሉ። ሰው በጣም ያከብራሉ። በስራ ያምናሉ። እኔ ልጆቼ ፓይለት ከመሆናቸው በፊት፣ ዶክተር ከመሆናቸው በፊት፣ መሐንዲስ ከመሆናቸው በፊት፣ ፖለቲከኛ ከመሆናቸው በፊት ሰው እንዲሆኑ ነው የምፈልገው። ሰው ከሆንሽ ሌላ ሁሉ ይከተላል። ንግዱም መኪና ህይወት እንደማይጨምር አይቻለሁ። ቤት ህይወት አይጨምርም። ብር ህይወት አይጨምርም። ብር ህይወት ቢጨምር፣ መኪና ህይወት ቢጨምር፣ 6 7 8 10 15 20 ቤት ያላቸው movie star ኦች ውጭ ያሉት ሀገር ውስጥ እንኳን እንደዛ ላይኖራቸው ይችላል። እነሱ ነበሩ የሚኖሩት፣ ግን እየኖሩ አይደለም። ለምን? የሚጎል ነገር አለ። ማንነት፣ ሰው መሆን መጀመሪያና I think ልጆቻችንን በተመለከተ ሰው መሆኑ ላይ ልጆቻችን አባት እኔ ያደግኩበት ሰው ካላከበርሽ ያኔ ነው የምገባሽ ዋጋ የምታገኙ ቤታችን ውስጥ።
በጣም በጣም የሚገርም።
አንቺም ላለማክበር ምክንያት የለሽም። ሌላ ትዝ የሚለኝ ከትዝታ ውስጥ እዛው ቤታችን አጠገብ አንድ ቤተክርስቲያን ነበር እና እንዳልኩሽ አሁን እንደተቀመጥንበት carpet ነው ሳሩ፣ በጣም ይመቻል። ባዶ እግራችን ነው የምንሄደው። ተልከን በቤተክርስቲያኑ በኩል ሳልፍ ታቦቱን እንዳልረብሽ ዳዴ ብለሽ ነው የምትሄጂው። ብታምኝም ባታምኝም ዛሬም የትም ቦታ የእግዚአብሔር ስም በሚጠራበት loud አይደለሁም፣ አልዳፈርም። ግን ዘመኑ ምን አመጣ? አሁን መድረክ ላይ ቆመሽ እግዚአብሔር ነኝ የምትይበት ዘመን መጣ። እኔ እፈውሳለሁ፣ እኔ አድንሃለሁ፣ ገንዘብ አምጣ የምትባልበት ዘመን ላይ መጣ። ለልጆቻችን ምን እያስተማርን ነው? እንደ ግለሰብ አይደለም እንደ ህብረተሰብ ዝምታስ ወርቅ ነው ወይ?
አዎ።
እኔ ባጠፋው ጥፋት እድሜሽ ላይፈቅድ ይችላል። በዚህ በ interview ነው የተገናኘ ነው። ግን የሆነ ነገር መጥፎ ነገር ካደረግኩ ልክ አይደለም ብለሽ መናገር አንቺ ኃላፊነት የለብሽም ወይ? ልጆቻችንስ ማንን ምሳሌ አድርጉ ነው ትልቁ ደግሞ ማንን ምሳሌ አድርጉ ልጆች የምለውና anyway የእኔ ትልቁ ጥያቄና የእኔ ትልቁ እንቅልፍ ያሳጣኛል። ለምን መሰለሽ? አሁን ልጆች የጥሩ ልጆች ናቸው ብዬሻለሁ፣ ጎበዞች ናቸው ብዬሻለሁ፣ ሰው ያከብራሉ ብዬሻለሁ። ልጆቼ ግን የጎረቤት ልጆችም አሉ።
ትክክል።
ከነሱ ጋር ነው የሚኖሩት፣ ከነሱ ጋር ነው የሚያድጉት፣ ነገ ከነሱ ጋር ነው የሚሰሩት፣ ኢትዮጵያን ከነሱ ጋር ነው የሚካፈሉት። የልጆቼ ሚና ምንድን ነው የሚሆነው? እና ያን እንደ ህብረተሰብ ካላሰብን እንደ ቤተሰብ ብቻ አስበን የምንወጣ አይመስለኝም። ግን ከቤተሰብ ይጀምራል ብዬ ነው የማስበው ኃላፊነቱ።
በጣም በጣም እኔም በደንብ አምናለሁኝ ባልከው ሁሉ። ቅድም ስታነሳ ከሁሉም ነገር በፊት ሰው መሆን ይቀድማል የሚል ትልቅ ነገር ነግረህናል እና ሰው የመሆን እሴቶች ምንድን ናቸው? በአንተ እይታ ወይ ደግሞ አንተ ለልጆች ስትመግባቸው ያደጉበት እሴቶች ሰው የመሆን value ያቸው ምንድን ነው? ለአንተ እነዛን የምትገልጽበት?
እንግዲህ እንዴት መሰለሽ፣ አሁን አንዳንድ ጊዜ በዩቲዩብ ወይም በቴሌቪዥን እናያለን፣ ወይም ደግሞ እንደ አጋጣሚ አይተናል። አንዳንድ ቦታ ዛፍ ገና እምቡጥ እያለ shape ታደርጊዋለሽ፣ እንደነ እያደረግሽ መስራት ትችያለሽ፣ shape ታስይዥዋለሽ። ከ3 ዓመት በኋላ ግን ያ ዛፍ ያ ነው የተፈጥሮ ቅርጾ ነው የሚያድገው። ማንም ሰው መጥቶ ሲያይ በስመ አብ የሚገርም ዛፍ ነው ይላል እንጂ ያ ዛፍ እንደዚህ አድርጎ ሰው ሰራው ብሎ አያስብም። ልጆቻችንም እንደዛ ነው የምንሰራው ብዬ ነው የማስበው። እኔ ይቅርታ ለምን ጠይቅሻለሁ፣ ግን እኔ የማምንበት መጽሐፍ ቅዱስ ላይ ልጅን በሚሄድበት መንገድ ምራው፣ ባደገ በሸመገለም ጊዜ ከዛ ፈቀቅ አይልም ይላል።
ትክክል። ፈቀቅ አይልም። በጣም።
ምራው ነው የምለው፣ ንዳው አይደለም። ዛሬ ዶክተር ካልሆንሽ አንቺ ይሄን ካልሆንሽ ተብሎ አንቺ የኔ ህልም ልጄ ከሆንሽ የኔ ህልም መወጫ መሆን የለብሽም። እኔ በጎደለብኝ መሙያ መሆን የለብሽም። አንቺ እግዚአብሔር ለዓላማ የፈጠረሽ individual ይሉታል ፈረንጆቹ፣ ግለሰብ ነሽ። አንቺ የራስሽ ህልም አለሽ፣ የራስሽ ፓኬጅ አለሽ፣ የራስሽ ፍቅር አለሽ፣ የራስሽ ምኞት አለሽ። ያንን አክብሬ መምራት ነው ያለብኝ። አንቺ ንግድ ውስጥ ብትገቢ ይሄን ብታደርጊ መልካም ይመስለኛል፣ ይህ ግን አያዋጣሽም፣ ከዚህ ሰው ጋር ደግሞ አታርጊ። መምራት ነው ያ መንዳት።
አዎ።
No, no, no፣ አንቺማ ምግብ ቤት አትከፍቺም፣ አንቺ መክፈት ያለብሽ የልብስ ነው። እኔ የልብስ አራራ ሊኖርብኝ ይችላል። ያ የአንቺ ችግር አይደለም። ገብቶሻል? ስለዚህ ወላጆች እሴት ላችሁ ነገር ምንድን ነው? ሰው መሆን ትልቁ ነገር ለእኔ የሌላን ሰው ክብር ማወቅ፣ የሌላን ሰው ዋጋ ማወቅ። እኔ አሁን እናንተ ሁላችሁም እዚህ ነው የተዋወቅኩት። አንቺ ለእኔ ዋጋ እንዳለሽ፣ ወንድሞቼ ለእኔ ዋጋ እንዳላቸው፣ ይዞኝ የመጣው ታክሲ ዋጋ እንዳለው፣ ቢሮ የሚጠብቁ ሰዎች ዋጋ እንዳላቸው ካላወቅኩ፣ በነገራችን ላይ ቢሮ ውስጥ ብዙ ሰዎች አሉ። እኔ ኃላፊ ነኝ ብዬ አንድ ቀን ተሳስቼ አንድ ሰው ተዳፍሬ ተናግሬ አላውቅም። ልፍስፍስ ስለሆንኩ አይደለም። እነዛ ሰዎች እዛ ያሉት ስላፈቀርኳቸው፣ ስላከበርኳቸው፣ ስለወደድኳቸው፣ ስለመረጥኳቸው አይደለም፣ ችሎታ ስላላቸው ነው።
ትክክል።
ለእኔ የሚያዋጡት አስተዋጽኦ ስላላቸው ነው። እና መጀመሪያ ሰው ማክበር፣ አንቺ ወጣት፣ አንቺ ሴት፣ አንቺ ኢትዮጵያዊት፣ አንቺ ምናምን እየተባለ categorize ባይሰር አንቺ በእግዚአብሔር አምሳል የተፈጠርሽ ሌላ ሰው ስለሆንሽ መከበር አለብሽ መጀመሪያ። ሌላው በቃ ለወንድሜ ብሎ ማሰብ፣ ለአንቺ የሆነ ነገር ለእኔ ነው ትርፉ። አንቺ ሐኪም ቤት ኖርሽ ታከምበታለሁ አይደለም እንዴ? አሁን እንዳልኩሽ ታክሲ አሁን አንድ ልጅ ስላለው እኔ መኪና ጋራጅ ገብቶ በታክሲ ነው መጣት፣ እሱ ስላለው መጣሁበት። ያ ልጅ እንዲያጣ ለምን እለፋለሁ? ሐኪም ቤቱ እንዲዘጋ ለምን እለፋለሁ? ምግብ ቤቱ እንዲታሸግ ለምን እለፋለሁ? መደጋገፍና አንድ ቦታ መድረስ ልክ እንደ እግር ኳስ ተጫዋቾች ተባብረን ጎል ማስገባት። የሚያስገባው ስንት ሰው ነው? አንድ ሰው ነው።
አዎ።
ድሉ የማን ነው? የቲሙ ነው። እና ልጆቻችንን እውነትን ማስተማር፣ ብቻሽን ልትሆኚ ትቻለሽ። እኔ ለልጆቼ ትላንትናም ሰሞኑን ስናገር ነበር። ብቻሽን ልትሆኚ ትቻለሽ ከሙሉ ትምህርት ቤት፣ እውነትን ይዘሽ ግን ቁሚ። ይመቻል? በፍጹም አይመችም።
አዎ።
እሷ ተብለሽ ሰው ሁሉ ይጠቋቆምብሻል። ጓደኞችሽ እንደዚህ እያሸኳሸኩ አጠገባቸው ስታልፊ ላይመቸሽ ይችላል። እውነትን ከቻልሽ ግን አንቺ ብዙ ነሽ። አንድ ሰው ብዙ ነው እውነትን የያዘ። አንድ ሰው እውነትን የያዘ ብዙ ነው።
በጣም።
እና ከምንድን ነው አሁን ኢትዮጵያ ውስጥ አዲሱ ቋንቋ ምንድን ነው? የመንጋ አስተሳሰብ።
አዎ።
ሁሉ ነገር ሁሉ ሰው ስለሮጠ አትሩጪ፣ ቆመሽ ተመልከች። ምንድን ነው የሚያሮጠው? አሁን እዚህ ከተማ እኔ ወጥቼ ከዚህ ስቱዲዮ ወጥቼ አሁን ኮቴን አውልቄ ጥዬ ብሮጥ ሰው ሁሉ ይከተለኛል። ታውቂያለሽ ይሄንን?
አዎ። አዎ።
ምን ሆኖ ነው የምል ሰው የለም።
እውነት ነው።
ስለዚህ በአስተሳሰባችን በአሰራራችንም ይህን ማድረግ ይኖርብናል። ለልጆች ሌላ የምነግረው ዋጋ ምንድን ነው? እግዚአብሔርን መፍራት የመሰለ ነገር የለም። እግዚአብሔርን መፍራት ሃይማኖት አይደለም። በነገራችን ላይ እግዚአብሔርን መፍራት ለተፈጠርሽበት ዓላማ ራስሽን በቃ ለተፈጠርሽበት ዓላማ ራስሽን ማግኘት ነው።
ገብቶሻል አባባል? አሁን ትዳር ይኑርሽ አይኑርሽ አላውቅም። ትዳር ብትይዢ፣ ልጅ ብታሳድጊ እዳሽ ስለሆነ አይደለም። እዳይ ነው አይባልም፣ ነውር ነው። ልጅ እዳ አይደለም። ልጅ የእግዚአብሔር ስጦታ ነው። ልጅ ስታሳድጊ የምታልፊበት ፈተናዎች ለአንቺ የተሰጠሽ ስጦታሽ ነው። ከስጦታ አንዱ ነው እሱ ራሱ።
በጣም አዎ፣
እና ልጆቻችንን በተገኘ እድል በሙሉ ሰው እንዲያከብሩ፣ እግዚአብሔር እንዲፈሩ፣ ከዛ በኋላ እግዚአብሔርን ከፈሩ ስለ ሕይወታቸው ማሰብ ይጀምራሉ። ስለ አንቺ ማሰብ ይጀምራሉ። ስለ ጎረቤት ጓደኞቻቸው ማሰብ ይጀምራሉ። እያደጉ ስለ ሀገር ማሰብ ይጀምራሉ። አሁን ልጆቻችን ስለ ሀገር ብትይ ዱባይ፣ ፈረንሳይ፣ አሜሪካ ያ ነው መጀመሪያ ጭንቅላታቸው ውስጥ ይወጣ። ለምን? ወላጆች ምንድነው እያስተማርናቸው ያለ? ስለ አክሱም የሚያስብ ሰው አለ? አይደለም። ስለ ቄቶ፣ ስለ ትውልድ ቦታ የሚያስብ፣ ስለ ገነት የሚያስብ ሰው አለ? የለም። ስለ ጅማ የሚያስብ ሰው አለ? የለም። ስለ ሀረር የሚያስብ ወጣት አለ? የለም። ለልጆቻችን ምንድነው እያስተማርናቸው ያለው? ፈረንሳይ ከኢትዮጵያ እንደምትሻል በምን ብሎ detail የሚገባ ሰው፣ ዱባይ እረፍት ቦታ የትኛውን ኢትዮጵያ ነው? ዱባይ መሄድ ፈረንሳይ መሄድ እያወገዝኩ አይደለም፣ ግን ለልጆቻችን የምንሰጠው ዋጋ፣ በተለይ አባቶች አልፈራቸውም።
አዎ፣
ዱባይ ይሄዳሉ፣ የት ይሄዳሉ፣ ዓለም ይዞራሉ፣ ቻይናን ይሄዳሉ፣ ምን ይላሉ። ለልጆቻቸው የማይገዛ አሻንጉሊት የለም። iPhone 13፣ እኔ ምን አውቃለሁ፣ iPhone 16 ሊሆን ሊደርስ ይችላል፣ ሊገዛ ይችላል።
አዎ፣
ልጆቻቸው ግን iPhone አይደለም የሚያስፈልጋቸው። ልጆቻቸው የ5,000 ዶላር ሰዓት አይደለም የሚያስፈልጋቸው። ልጆቻቸው ትንሽ ፍቅር ነው የሚያስፈልጋቸው። የ8 ዓመት ልጅሽን ልደት ለማክበር ሸራተን ወይም ሂልተን ግብዣ ታዘጋጃለሽ። ከጓደኞች ጋር ጥሬ ስጋ ለመብላት፣ ውስኪ ለመጠጣት፣ ገንዘባቸውን እንደፈለጉ ያርጉት። ስለሱም አይደለም ማውራ።
አዎ፣ ትክክል።
የ8 ዓመት ልጅሽ ግን ጥሬ ስጋ አትበላ፣ ውስኪንም አትጠጣም።
አዎ፣
ስለዚህ በዛ በልጅሽ ልደት እንኳን እየነገድሽ ነው አንቺ፣ ጉልበትሽን እያሳየሽ ነው አንቺ፣ ገንዘብሽን እያሳየሽ ነው አንቺ። ልጆቹ ገንዘብ አይደለም የሚያስፈልጋቸው። ገንዘብ ለጊዜ ሊኖር ይችላል። ልጆች ግን ትንሽ ፍቅር፣ ትንሽ አብሮ መሆን፣ ትንሽ አብሮ homework መስራት፣ ቢቻል ኩሽና ገብቶ ሳንዱች መስራት። ባለሙያ ላይሆኑ ይችላሉ እኮ፣ እንጀራ አጥፎ መስጠት ግን ይችላሉ። የተጋገረ እንጀራ ማጠፍ አቅተኝም ስላየው ነው በልጆች። እና priority ወይም ደግሞ ቅደም ተከተል የህይወታችንን ነገር ለልጆቻችን ብናሳያቸው I think የተሻሉ ትውልድን ማፍራት የምንችል ይመስለኛል። ለሀገር የሚያስቡ፣ ለወገን የሚያስቡ፣ ለራሳቸው የሚሆኑ ልጆችን ማፍራት የምንችለው ፕሮፓጋንዳ በመናገር አይደለም። በየቀኑ በተገኘ እድል በሙሉ ስለ ዘር በማውራት አይደለም። ዘርሽ ስለተጠቃ ዘራፍ አማራ፣ ዘራፍ ትግሬ፣ ዘራፍ ኦሮሞ፣ ዘራፍ ጉራጌ፣ ዘራፍ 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 እያልሽ real ለልጆቻችን የምናስቀረው ቅሪት ምንድን ነው? ልጆቻችን ሁሉ ጊዜ የሚሰሙ ስለ ጥላቻ ከሆነ፣ ልጆቻችን ሁሉ ጊዜ የሚሰሙ ስለ ዘር ከሆነ፣ ልጆቻችን ሁሉ ጊዜ የሚሰሙ ስለ ግድያ ከሆነ፣ ስለ ህይወት መቼ ነው የሚሰሙት? እና ለመሆን የምንፈልገውና የምንሆነው ነገር በጣም በጣም የተለያየ ነው። ይሄ ደግሞ ልጆቻችንን መናገር አንፈልግም እንጂ በጣም የማይነገር ሊነገር የማይገባ ቀውስ ውስጥ እያስገባቸው ነው ያለው። ብዙ ልጆች ጠጪዎች ናቸው። ብዙ ልጆች drug ውስጥ ናቸው። ብዙ ልጆች ስርቆት ውስጥ ናቸው። 10,000 ብር፣ 20,000 ብር የኪስ ገንዘብ ይዘው ትምህርት ቤት የሚሄዱ ልጆች አሉ። አውቃለሁ፣ ስለማቅ ነው። እኔ በጣም እለፋለሁ፣ በጣም እሰራለሁ። 10,000 ብር ይዤ የሚሄደው መቼ ነው? አስቤዛ ቤት ስጠየቅ ብቻ ነው። ገብቶሽ? እና ማሰብ አለብን፣ ቆም ብለን ማየት አለብን።
አዎ፣
ይሄ ቀልድም አይደለም፣ የቀላልም ነገር አይደለም። እንደ ቤተሰብ፣ እንደ ህብረተሰብ፣ እንደ ሀገር በእውነት ማሰብና መጨነቅ ያለብን ጊዜ ነው ለማለት እፈልጋለሁ።
በጣም በጣም ግሩም አድርገህ ነው ያስረዳህን። ትልቅ ነገርም ነው ያስተላለፍክልና እርግጠኛ ነኝ ብዙ ወላጆች ይህን የሚመለከቱ ሁሉ ብዙ ቁም ነገሮችን እንደሚወስዱም አስባለሁኝ አምናለሁም። ከካፕቴን ሰለሞን ጋር እያደረግነው ያለውን ቆይታ እንቀጥላለን። ጥቂት ረፍት አድርገን እንመለስ።